ጉድ በል ጎንደር አለ ያገሬ ሰው። ሀይሚዬ ትናንት እንግዲህ ብሩክን አብረን መኖር የለብንም ጊዜው አሁን አይደለም ስትለው ከሌላ ሰው ጋር መኖር ስትል እንግዲህ ሀይሚ እዛ ትልቅ ቤት ውስጥ ብቻዋን እየኖረች አይደለም፣ ሌላ ሰው አለ ወይስ ደግሞ ተወደዋለች። ነገር ግን አብረን እንኖር ሲላት ለምንድን ነው ያልፈቀደችለት? ነው ሌላ ህይወት አላት፣ ሌላ ፍቅረኛ አላት። ቶ ሀበሻ ሲባል በጣም መጥፎ ሰው ነው guys። እራሳችሁን ስታስከብሩ እዳ እንደገና ደግሞ አብረን እንኖር ብትል ደግሞ ምን አይነት ክብረ ቢስ ናት እናንተ፣ ክብር የሌላለ ራሷ ልትሉ ነው። አይ አሁን ጊዜው አይደለም፣ ጊዜው ሲደርስ አብረን እንኖራለን ስትል ደግሞ አሀ ሌላ ፍቅረኛ አላት ማለት ነው፣ ሌላ ሰው ጋር ልትሆን አስባለች ማለት ነው የሚል ነገር ታመጣላችሁ። እና ሀበሻ መቼም ከሀሜት አይወጣም። ግን ሀይሚ በጣም ትክክለኛ ሀሳብ። ሲቀጥል ደግሞ ብሩክም እንደሱ አይነት ቤት መከራየት ይችላል። አቶ ምናምን ሳይሆን ለስራ ብላ ነው አሁን ሀይሚን ቆንጅዬ ቤት የተከራየችው እንጂ ሌላ ሰው ጋር ልትኖርበት አይደለም። ሲቀጥል ብትኖርም ችግር የለው፣ ቤተሰብ፣ እህት፣ ወንድም፣ ያክስት ልጅ፣ ሴት ጓደኞች ምናምን ምንም ችግር የለውም። ግን መርፌና ክር አንድ ቤት አይኖርም guys። እንዴ ምን ሆናችሁ ነው? መርፌና ክር ከመቼ ወዲህ ነው? እኔ የምላችሁ እናንተ የረሳሁት ነገር ሞት ይርሳኝ። ሶፊያና ይሳቅ የሩታ ፍቅረኛ የነበረው ፍቅረኛ ኔ ብሎ መጥቶ ነበር። ቱ ስመኝ እስኪ አትቀባጥሪ ደግሞ የሩታ family ዎች መጥተው እዚህ ጋር ያጥቡሻልና እኔ የምላችሁ ሶፊያና ይሳቅ እየቆሰቆሱት ነበር እንዴ? ፍቅር ጀምረው ነበር እንዴ? ጉድ ጉድ ጉድ! ይሳቅ አይሆንም ከቶፊክ ጋር ከሆንሽ አብዳለሁ ብሏል። እናንተ እነዚህ ልጆች የፍቅር ግንኙነት ጀምረው ነበር እንዴ? ጉድ ፈላ። አሁን ቶፊክ በመሀል ዘው ብሎ መጣ። ደግሞ ህይወቴን አትበጥብጠኝ። ይሳቅ ደግሞ እንዴት ተጠቅመሽ እንደ ካልሲ አውልቀሽ ጣል አድርገሽኝ ወደ ድሮ ፍቅረኛሽ ትመለሻለሽ። ያው ቶፊክና ሶፊ ተጣልተዋል። አዎ በደንብ ተጣልተው ነበረ። ነገር ግን በመሀል በክፍተቱ እንግዲህ ቶፊክ ጋም ሶፊ ጋም የተፈጠረ ነገር ይኖራል። በአጠቃላይ ግን ታርቀዋል። እኔ እንደውም ታርቀው አብሮ መኖር ጀምሯል የሚባል ወሬ ነበር የሰማሁት። አሁን ደግሞ ይሳቅ ሀገርሽ ነገር አደፈረሰ። እናንተ በመታረቃቸው በጣም ደስ ብሎኝ ነበር። ግን ሶፊያ ጋር የሆነ ነገር ባይጀምር ኑሮ ይሄ ልጅ መቶ ዝም ብሎ ዘው አይልም። የምሬ ነው። ምክንያቱም እነ ሩታ ያኔ የረመዳን አካባቢ ቤቷ ሄዶ ነበር ይሳቅ ሁሉ ማለት ነው። እንደውም እኛ አብረው ቢሆኑ ምናምን እያለን ነበር እና ለካ እየቆሰቆሱት ነው በውስጥ። መገንኔ መገንኔ مشكلة كبير። ሶፊያውን depression ውስጥ ትሆናለች። መጀመሪያ ከይሳቅ ጋር ጀምራለች። አሁን ደግሞ ከቶፊክ ጋር ለመሆን አሁን ለመምረጥ ራሱ ተቸገረች። ቶፊክ እንደዚህ ይመጣል ብላ አላሰበችም በእርግጥ። እና አንዳንዴ አንዳንድ ሰዎች ማለት ነው ወይ ከህይወታችሁ ቆርጠው ውጥት ብለው አይሄዱ ወይ ደግሞ አብረዋችሁ ጥሩ ሰው ሆኖላችሁ እየተንከባከባችሁ አይቀጥሉ። እንደዚህ ናቸው። አሁን ሶፊያን በጣም ነው ግራ ያጋባት። ማን ነው ግራ ያጋባት? ይሄ ቶፊክ የሚባል ልጅ ማለት ነው። አንደኛ ነገር ከእሷ ጋር ሲሆኑ እንደምትፈልገው አይሆንላትም፣ አይመቻትም። ከዛ ትወጣለች፣ ይጣላሉ። ከዛ ደግሞ ስትወጣ ደግሞ ናፈቅሽኝ ወይ ምናምን ብሎ ይመጣል። ከዛ ደግሞ ወደ እሱ ትመለሳለች እና ለመወሰን ራሱ ተቸግራለች። አሁን ላይ ይሳቅ ደግሞ ከእሷ ጋር የምትሆንበትን ትልቅ የሆነ ፋይል ብቻ አሳይቷታል ይመስለኛል። ብቻ አሁን ላይ በጣም ነው የገረመኝ። እኔ ግን አልጠበኩም ነበር እንደዚህ በፍጥነት። እንዴት ናችሁ? ደህና ናችሁ? የኔ ውዶች፣ የኔ ማሮች፣ የኔ ፍቅሮች ደህና ናችሁልኝ? ያለው እግዚአብሔር ይመስገን በጣም ደህና ነኝ። እንግዲህ ዛሬ በሀይሚና በብሩክ በሶፊያና ቶፊክ ጋር መታረቋን አስመልክቶ እንደገና የይሳቅ መምጣት እንዴ! በፍቅር ማለት ዘው ብሎ ገባ እኮ ይሳቅ እኮ የፍቅር መቀስ ሆነብን። ወይዳችን ወይዳ ለዘፋኙ እኔ romantic ሲሆኑ አያለው ብዬ በጉጉት እየጠበኩ በመሀል ሌላ ድፍርስ አደነኮረው የሚለው አይገልጸውም። እናላችሁ የኔ ውዶች ሶፊያ ማንን ብትመርጥ ይሻላታል? እስኪ comment ላይ ጻፉ። ከይሳቅ ጋር የፍቅር ግንኙነት ጀምራ ቆይታለች። So አሁን ደግሞ ማን መጣ? ቶፊክ መጥቷለኝ። ስለዚህ ትቷት ሄዶ ነበረ። ብዙ ነገር በድሏታል፣ አስከፍቷታል። አሁን ይቅር ይቅር ተባብለዋል። እንደ ፍቅረኛሞች እንሆናለን ሳይሆን ያሉት በእርግጥ እንደ እህትና እንደ ወንድም ሆነን እንቀጥላለን፣ በቃ እንደ በፊቱ ባንሆንም በቃ ሰላማዊ ሰዎች እንሆናለን ነው የነበሩት። አሁን ደግሞ ቶፊክ ያው እንደ ፍቅረኛ እንሆን ቢላት አሁን ሶፊያ ማንን መምረጥ አለባት? ቶፊክን ከአሁን በፊት ብዙ ጊዜ ታውቀዋለች፣ ትወደዋለች፣ ታፈቅረዋለች። ግን ደግሞ በመሀል አለመግባባቶች ይፈጠራሉ። ይሳቅ ደግሞ አሁን መጥቷል። እንግዲህ መቼም ፍቅረኛው ባትሆን ኑሮ ተጠቅመሽ እየጣልሽ ነው ምናምን አይልም። እንደ ፍቅረኛ ባያወሩ ያሳለፍናቸውን ጊዜ አስታውሽ ምናምን እያላት ነው እና በጣም ግራ የሚያጋባ ነገር ነው አሁን ላይ ለውሳኔ ራሱ ሶፊያ ላይም ለመፍረድ እኔ አልቸኩልም። ምክንያቱም ቶፊክ ሄደዋል። በሄደ ሰዓት ነው ከይሳቅ ጋር የሆነችው።
አሁን ደግሞ የታረቁት ያው በድንገት ነው እናስታርቅሽ ያሏት። እና እናንተ ሀሳባችሁ ምንድን ነው? አሁን እንደው ሶፊያ ላይ ማለት ነው ምን አይነት አስተያየት ትሰጧታላችሁ? ከይሳቅ ጋር መጀመር የለባትም ትላላችሁ። እንደዛ ለማለት ደግሞ ቶፊቅ ጥሏት ሄዶ ነበረ። አሁን ደግሞ ቶፊቅ መጥቷል። የልጅነት ጓደኛዋ ነው። በጣም ተወደዋለች፣ ታፈቅረዋለች። አብሮ መኖር የምትፈልገው አይነት ሰው ነበረ። የለም ነበር፣ አሁን መጣ እና አሁን ማንን ብትመርጥ ይሻላታል? ብቻ ፍቅረኛሞች ባይሆኑ ኑሮ ይሳቅ የዚህን ያክል አያብድም ነበረ። Comment ላይ ያስቀምጡ። በሌላ በኩል እንግዲህ ሀይሚና ብሩክ ናቸው የኔ ውዶች ማለት ነው። እንግዲህ ትናንትና በጣም የሚያምር ቪዲዮ ነው የሰሩልን፣ የሚያስተምር የሚያዝናና፣ ካለባበሳቸው ጀምሮ በጣም ደስ የሚል ቪዲዮ ነው። እኔ በጣም ነው የተመቸኝ የትናንት ነው ማለት ነው። እና እንዳልኳችሁ ነው እንግዲህ ብዙ ነገር እያላችሁ ነበረ። Comment አንዳንድ comment ም አይቻለሁ። ምክንያቱም በቃ እንደዚህ አታስቡ guys፣ እንደዚህ ማሰብ የለባችሁም። በቃ ያላችሁትን አይቼዋለሁ፣ ግን መናገር ብዙም አልፈልግም። ሌላ ያላችሁት ነገር ምንድን ነው? ሀይሚ ሌላ ሰው ጋር መኖር ፈልጋለሁ ብላለች። ያንን ትልቅ ቤት ተከራይተዋለች። So ብቻዋን ከምትኖር ለምን አብረው እንዲኖሩ አትፈቅድለትም? ለምን አብረው አይኖሩም? ወይስ ደግሞ ሌላ ሰው ጋር ልትኖርበት ነው ወይ? ሌላ ጓደኛ አላት ወይ የሚል ሀሳብ እያቀረባችሁ ነው። ይሄ ምንድን ነው? እናንተ የምታስቡት አይነት ነው። የእናንተን አስተሳሰብ ነው እንደ እያንጸባረቃችሁት ያላችሁት ማለት ነው እንጂ ትክክለኛውና reality ው አስተሳሰብ ምን እንደው ታውቃላችሁ? የሀይሚ ነው። ማንም ሰው ሳይጋባ ትዳር ሳይመሰርት አብሮ መኖር የለበትም። ምንም አላደርግሽም የሚባል ነገር የለም የኔ ውድ። መርፌና ክር አንድ ላይ አይቀመጥም። በቃ خلاص እሳትና ጭድ አንድ ላይ አይሆኑም። ጭድና እሳት ከተጠጋጉ ይቀጣጠላሉ። ከዛ በኋላ ብዙ ነገር ይበለሻሻል እና እነሱ አንድ ላይ ይኑሩ። እህትና ወንድም ናቸው፣ ግን አንድ class ትስጠው በዛ no ብሩኬ ከሷ ምን የማይጠብቅም እኮ እሱም እኮ እንደሱ አይነት ቆንጅዬ ቤት ተከራይቶ መኖር ይችላል። እሱ ያለው መኖር ፈልጎ አይደለም። ብሩክ አሁን ከሀይሚ ቤት መኖር ፈልጎ ይመስላችኋል እንዴ? እንደዛ አይደለም። ምን ሆናችኋል? እኛን ለማስተማር ነው፣ በ prank መልኩ እኛን ለማስተማር እንጂ ብሩክም ቢሆን ሀይሚ ጋር መኖር ፈልጎ አይደለም። ምን አቶ ምን ቸግሮት ነው የቤት ኪራይ የሚከፍሉ አቶ? አረረ ተው እንጂ ተው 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 ተው። እና ብሩክም ሀይሚ ጋር መኖር ፈልጎ አይደለም፣ ነገር ግን ለማስተማር ነው። ብዙ ጥንዶች እንደዚህ አይነት ስህተት እየሰሩ ስለሆነ ሳይጋቡ አብሮ መኖር ይጀምራሉ። ከዛ በኋላ ነገሮች ይበለሻሻሉ፣ መለያየት ይመጣሉ። ብቻ በጣም ብዙ ነገሮች ይፈጠራሉ። እና እኔ እንደ ሀሳብ የሀይሚ ውሳኔዋ በጣም ትክክል ነው፣ prank ነው። ግን ደግሞ ብሩክም ከሀይሚ ጋር መኖር ፈልጎ አይደለም፣ እኛን ለማስተማር ስለፈለጉ ነው። ብዙ ጥያቄዎችም እየቀረቡባቸው ስለሆነ ማለት ነው። ለምን አብረው አይኖሩም? በተለይ የሀይሚን ቤት ካየን በኋላ ብዙዎቻችን የሀይሚ ቤት እኮ ያምራል፣ ሁለት ቤት ኪራይ ከምትከፍሉት እዚህ ሰፊ ቤት ሀይሚዬ ብቻዋን ምን ትሰራበታለች ምናምን እሚላ ብዙ አይነት አስተያየት ስላለ ለዚህ አስተያየት ደግሞ መልስ እንዲሆን እንጂ ብሩክ ሀይሚ ጋር መኖር ይፈልጋል ብዬ አላስብም። ቀንም እየመጣ ከዋለ ቪዲዮ ከሰሩበት ምናምን ከዚህ በላይ ሌላ ነገር ከዚህ ያለፈ ነገር አስፈላጊ ነው ብዬ አላስብም። እና ብዙዎቻችሁ ሀይሚን እንደዛ አላችሁ፣ ግን እኔ ሀይሚን በዚህ መልኩ በጭራሽ ጠርጥሬያትም አስቤያትም አላቅም፣ ታደርጋለች ብዬም አላስብም። ገባችሁ አይደለ? እኔ ማስበው እንደዛ ነው እንጂ ሀይሚ እንደዚህ ሌላ ሰው ጋር መኖር ስለምትፈልግ ነው ምናምን። አዎ ሌላ ሰው ሊኖር ይችላል፣ ቤተሰብ፣ እህት፣ ወንድ። ምክንያቱም እዛ ግብዳዬ ቤት ብዙ ብር እየከፈለች እየኖረች ነው። So ቤተሰብ ቢኖር አብሯት ምንም ችግር የለውም። እህት፣ ወንድም፣ አክስት ልጅ ምናምን እንደዛ አይነት ሰዎች ምክንያቱም የቤት ኪራይ መክፈል እያጡ ብዙ የሚሰቃዩ ሜዳ ላይ በእርግጠኝነት ሀይሚ ብዙ የተቸገሩ ሰዎችን ቤቷ እንደምታኖር እርግጠኛ ነኝ። ባታሳየንም የቤት ኪራይ መክፈል የማይችሉ ብዙ የሚሰቃዩ ሰዎች እስካሉ ድረስ እነሱ ጋር መኖር ትችላለች፣ ልታኖራቸውም ትችላለች። ሀይሚ መክፈሏ ካልቀረ ብቻዋን ከኖረችበት እንደዚ አይነት ነገር ሊኖር ይችላል፣ ሌላ ሰው ሊኖር ይችላል። ግን ከብሩክ ጋር ሳይጋቡ ሽማግሌ ልኮ በስነ ስርዓት ቶሎ መጋባት ከፈለገ፣ ከእሷ ጋር ቶሎ መኖር ከፈለገ ቶሎ ሽማግሌ መላክ፣ ተንበርክኮ ቀለበት ማሰር፣ ገባችሁ? ቀለበት ካሰረላ በኋላ ደግሞ ሽማግሌ ልኮ ከሀይሚ ጋር ተጋብተው አንድ ቤት መኖር ይችላሉ እንጂ ከዛ ውጭ እንደዚህ ዝም ብሎ ቦርሳ ይዞ ሄዶ መግባት ነው። እንደዛ በጣም የሚጎዳ ነገር ነው። ለጊዜው ጥሩ ሊመስል ይችላል፣ ግን በጣም ከባድና ጎጂ የሆነ በዓል ቢኖር ይሄ ነው። ቦርሳን ይዛ ሴትም መሄድ፣ ወንድም ቦርሳውን ይዞ መሄድ፣ ይሄ በጣም የሚያስጠላ ነገር፣ ክብርን የሚነካ ነገር ነው።